የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የሆነ ሰሞን አለባበሴ ያላማረው ወዳጄ መድገም አምሮሃል መሰለኝ አለኝ። ስትለብስ ወይ ሊያገባ ነው ወይ ደግሞ ሰሞኑን አግብተዋል ብሎ የሚገምት ብዙ ነው። ለነገሩም እኛም እንዲያ ነን። ያገባን ሰሞን እንጂ አንለብስም። ጫጉላችን ለወር ያህል ነው። ምን አለ ግን ዕድሜ ልክ ብናረገው። ባለፈው ለታ ደግሞ የአንድን ታዋቂ ወጣት ዳዒ አለባበስ ያየ ወንድሜ እነኚህ ወጣቶች መሽቀርቀር አበዙ አለኝ። ልቤ እስቲ ይህን ጉዳይ አስመልክተህ የሆነ ነገር በል አለኝና ላወጋችሁ መጣሁ። እናም ቀጠልኩ። እኔ የምለው የዲን ሰዎች ከዚህች ዓለም መልካም ነገር ምንም ድርሻ የላቸውም ያለ ማን ነው? ቂራአት እንጂ ዱንያዊ ሕይወት የማይመለከታቸው ይመስላችኋል። ኪታብ እንጂ መጽሐፍ ማንበብ፣ ሳይንስም ሆነ ዓለማዊ ጉዳዮች ውስጥ መግባት እንደሌለባቸው አድርገው ያስባሉ። በአንዳንዶች አመለካከት የጠንካራ ኢማን ባለቤት የሆነ ሰው ኮስታራ ነው። ሰው አይቀርብም፣ አይስቅም፣ አይጫወትም፣ አያወራም፣ አይዝናናም፣ ለራሱ ጊዜ የለውም፣ ልጆቹንም አያስታውስም፣ ሚስቱ ትዝ አትለውም። ነፃነትና ዘና ማለትን ለራሳቸው ይሰጡና ባለኪታቡን ይከለክላሉ። የሱን ሕይወት የታጠረ የራሳቸውን የተለቀቀ ያደርጋሉ። እኔ የምለው ቢዝነስ ከዓሊም አያምርም ያለ ማን ነው? ደረሳን አንኳኩቶ መለመን ብቻ ላይ የመደበው ማን ነው? ዳዒውስ ሀብታም መሆን አይችልም እንዴ? ባለ ኪታቡ ቢዋብ ቢሽከረከር ምንድን ነው ችግሩ? ነቢያችን ዓለይሂ ሰላቱ ወሰላም ንጽህና ከኢማን ነው አላሉም እንዴ? አላህ ውብ ነው፣ ውበትን ይወዳል አላሉም እንዴ? መልካም ስሩ፣ ጥሩ ብሉ አልተባለም እንዴ? መስራት፣ መዋብ፣ ራስንም ሆነ ሌላን መጥቀም የሁላችንም የዱንያ ላይ ድርሻ አይደለም እንዴ? ሕይወት በባህሪዋ ትሰለቻለች። ነፍስ መገላበጥን ትፈልጋለች። ዘና ተንፈስ ቢባል ምንድን ነው ወንጀሉ? ሐንዞላ የኢማኑ ጉዳይ አስጨንቆት ነቢዩን ዓለይሂ ሰላቱ ወሰላም ባማከራቸው ጊዜ ሐንዞላ ሆይ አንዴ እንዲህ አንዴ እንዲያ ነው አላሉትም ወይ? እኔ የምጠይቀው ስራን ለዲን ሰው የከለከለው ማን ነው? በጀነት የተበሰሩት ዓብዱራሕማን ኢብኑ ዐውፍ ቅልጥ ያሉ ነጋዴ አልነበሩም ወይ? ኸሊፋው ዑስማን ኢብኑ ዓፋንስ ትልቅ ኢንቨስተር አልነበሩም እንዴ? እስቲ መለስ ብላችሁ የነ ዓብዱላህ ኢብኑ ሙባረክን ታሪክ አጢኑ። ማነህ ስፖርት ካንተ አያምርም አልከኝ አይደል? ነቢዩ ዓለይሂ ሰላቱ ወሰላም በፈረስ ወይም በግመል አልተወዳደሩም ወይ? ቀስትና ጦር ውርወራን ተማሩ አላሉም ወይ? በትግልና በሰውነት ጥንካሬ አላበረታቱም ወይ? ሳዕድን ኡሑድ ጦርነት ላይ ወርውር፣ እናት አባቴ ፊዳ ይሁኑልህ አላሉትም ወይ? ጠንካራው አማኝ ከደካማው ይበልጣል አላሉም ወይ? የነቢዩ ዓለይሂ ሰላቱ ወሰላም ምድራዊ ሕይወት ከሃ እስከ ፐ በልፋትና በትግል የተሞላ አልነበረም ወይ? ዓሊም ወይም ኢማም የመስጊድ ሰው ብቻ አይደለም። ከድሮ መሻይኾቻችን አንዳንዶች ጎበዝ ገበሬ ነበሩ። ሌሎች ደግሞ ጠንካራ ነጋዴ ነበሩ። ሌሎች ደግሞ ብልህ ቃዲዎችና መሪዎች ነበሩ። እናም ወዳጆቼ፣ ሼሆቹ ሲዝናኑ ካያችሁ፣ ኡስታዙ ሲስቁም ሆነ ሲጫወቱ ከተመለከታችሁ፣ ዳዒው ሲዘል ሲሮጥ ካጋጠማችሁ፣ ዓሊሙ ሱሪያቸውን ሰብስበው ጓሮ ሲኮተኩቱ ካስተዋላችሁ፣ እባካችሁ የቁርአን አንቀጽ የጣለ ኪታቡንም የሻረ እንዳይመስላችሁ። አንዳንዴ ከአንዳንድ ስስታሞችና ስም አጥፊዎች ለመብቃቃት ስትል ብቻ ከሚሕራብ ወጥተህ ትሰራለህ። የተጣበበ ኑሮህን ታሰፋለህ፣ ትነግዳለህ፣ ታተርፋለህ፣ ታበድራለህ፣ ትረዳለህ። ስለ ሰደቃ ዳዕዋ አድርገህ ስጡ ከምትል እየሰጠህ ታበረታታለህ። እና አልኩህ ወዳጅ፣ ለመድገም ሳይሆን ለማማር እለብሳለሁ። እንደ ሙስዓብ ከሩቅ ባላውድም፣ እንደ ኢማሙ ማሊክ ባልሽቀረቅርም፣ አለ አይደል አልፎ አልፎ ከስንት አንድ ቀን ለየት እላለሁ። እንዲህ ማድረጉ ከዚህም ከዚያም የማጣቀስ ንፍቅና አይደለም። የጌታን ጸጋ የማንጸባረቅ፣ በሱ ችሮታ የመደሰት ስሜት እንጂ። ደስተኛ አይደለሁም ማለት በአላህ አላመንኩም ማለት ነው ለኔ። በሐላል አውድ ፈታ ማለት ምስጋና ነው። በራስህ ለራስህ የምታደርገው ነገር ሰደቃ ነው። ሕይወትህን ከአላህ መንገድ እንዳትወጣ በዚህም በዚያም ጥሩ ስሜት ለማምጣት የምታደርገው ጥረት ጂሃድ ነው። ዱንያን ብንውልባት እንጂ አናድርባትም ወዳጄ። እስከዚያው እንደሰታለን። ዱንያ ላይ ጀነት እንኖራለን። ታላቁን ጀነትም እናስባለን። በዚህ መልኩ ሁለት ጀነቶችን ኖረን ማለት ይቻላል። ምስጋና ለፈጠረን ጌታ ለአላህ ስብሓንሁ ወተዓላ ይሁን። በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.